ከወለጋ ነው። ማለት በዚህ 2 ዓመት ጊዜ ነው የመጣ ነው እና በስደት ነው የመጣ ነው። ምንድነው ብዙ ችግር አለ። በወቅቱ የፖለቲካ ችግር ስላለ መኖር ስላልቻል ትውልዳችን ወደዛ ነው፣ መኖርም መስራትም ስላልቻል ነው ለቀን የመጣ ነው። እና በዚህ መሀል ላይ ብዙ challenge ኦች ነበሩ፣ በጣም በርካታ challenge ኦች። ምክንያቱም ከትልቅ ስፍራ፣ ከሰፊ ስፍራ፣ ከሰፊ መኖሪያ ቤት ወይ ከሰፊ ስራ ጠቅልሎ መጥቶ ቤት ተከራይቶ መኖር በጣም ከባድ ነበር። እና እንደዛ ሆኖ እግዚአብሔር ታላቅ ነው፣ የምንታመነው ግን በእግዚአብሔር ነበር። እና በምኖርበትም ሀገር ላይ ለእግዚአብሔር እኔ በቃ በስደት ነበር፣ በምድረ በዳ ላይ ከእግዚአብሔር ጋር ብዙ ወጥቼ ነበር። ማለት ስራዬንም እየሰራው እግዚአብሔርን በምችለው በገንዘብ እያገለግል ነበር። ስለዚህ እዚህ ከመጣም በኋላ ብዙ challenge ኦች አሉ። በቃ ልጆቼ ኮንዶሚኒየም ተከራይተን በየቀኑ እሳት ሁላ ይቃጠሉ ነበር። ምክንያቱም ሰፊ ቤት ነው የለመዱት፣ ጠባብ ቤት አይችሉም፣ ጠባብ አልጋ አይችሉም። እና በየጊዜው እኮ እንትን በእሳት ይቃጠላሉ፣ ምን ይላሉ፣ መልመድ አልቻለም። እና እንደዛ ሆነን ሆነን ቀጥለን ያው እግዚአብሔር ረዳን። ከኮንዶሚኒየም ለቀን ወደ ግቢ ቤት ስንገባ እግዚአብሔር በቃ መልካም ነገር ሆነ። በቃ ወደ ግቢ ተከራይተንም ተከራይቼም ቢሆን ወደ ግቢ ስገባ አዲስ ነገር በቃ የዛን ህይወት ማሰብ ጀመርን ማለት ነው። ልጆቼም ከመቃጠል ተረፉ። ምንድነው ይሄን ልላችሁ የፈለግኩት challenge ነበር፣ ብዙ challenge በዚህ 2 ዓመት ጊዜ ውስጥ። ሰፊ እርሻ ነበረኝ፣ ዘግቼ ነው የመጣሁት። ቡቃያ እንደደረሰ ሳይታጨድ ሜዳ ላይ ቀርቶ ነው የመጣሁት። መኪና ሜዳ ላይ ትተን ነው የመጣ ነው። እና ያው ኢኮኖሚ እየወደቀ እዚህ ቤት ተከራይቶ መኖር ደግሞ በጣም ከባድ ነው። ልጆችን ማስተማር በጣም ከባድ ነው። እና እግዚአብሔር ስሙ ይባረክ። እንደዛ እየኖርን እየኖርን እዛ ያለውን ትቼ እዚህ ያለውን ማሰብ ስጀምር እግዚአብሔር ቀስ እያለ ይጎበኘኝ ጀመር። ስሙ ይባረክ። ከአንድ መኪና ሁለት መኪና እየገዛ እንደዚህ እያል እግዚአብሔር እየባረከን፣ በነገር ሁሉ እየባረከን፣ መረጋጋትን እየፈጠረ፣ መንፈስ ቅዱሱ እየረዳን መኖር ጀመር። ስሙ ይባረክ። በመቀጠል ምንድነው መሰክረው? እቺ ባለቤቴ እሷ ነች።
መተሻል እንዴ?
አዎ።
እሺ።
መጣለች ከፍ እና ስትጸንሳ ነበርና ከ2 ወር ጀምራ ስቃይ ላይ ነበረች። በቃ በጣም ታማሚ በጣም ታማሚ ነች።
ነይ እስቲ።
ይሄ ሶስተኛ ልጇ ነው፣ ግን እንደዚህ ያልሆነችን ከዛ ቀደም በጣም ነው የምትታመመው። አንድም ቀን እረፍት አልነበራትም። 9 ወሩን ሙሉ እንደታመመች፣ ክፉኛ ህመም በቃ እንደታመመች፣ የጠላት ስራ ይሁን በጣም እየታመመች ነበርና በቃ ምን እናድርግ ጌታ ሆይ፣ ምንድን ነው የሚቀጥለው የሚፈጠርብን እያል ስንሰጋ ነበር። ሰዎች ወደ ሆስፒታል ወደ ተሻለ ነገር ቀድማችሁ ካልሄዳችሁ በቃ ኦፕሬሽን ምንም የሐኪም ነገር ሌላ ነው የሚለው፣ የእግዚአብሔር ነገር ግን ሌላ ነው። ሁኔታችሁን አትዩ የእግዚአብሔር ሰዎች። ሐኪም የሚለው ሌላ፣ የእሷ ሁኔታ ሌላ። ስለዚህ የእግዚአብሔር ሰው እዚህ ጋር ባለቀ ሰዓት ላይ ወደ ኋላ አስቀርቶ ጸለዩልን። ሲጸልዩልን ምንም አትሆኝም፣ በሰላም ትወልጃለሽ፣ በሰላም ውለጂ ብለው ጸለዩልን። ከዛ ቀን በኋላ አንድም ህመም አልነበራቸው። ይሄ ስሙ ይባረክ። አንድም ቀን ህመም አልነበራትም። እሷም ተጽናናች። ሰዎች ሆስፒታል ቀድማችሁ ያዙ እያሉ ቀድማችሁ ሐኪም ቤት እንደዚህ በሉ። በቃ መጨረሻ ላይ ሐኪም ቤቱንም ተውን፣ ወደዚህ ቤት እንመላለስ ነበር። እዚህ ቤት ነበር የምንመላለሰው። መጨረሻ ላይ ሐኪም ቤት ቀድማችሁ ወረፋ ያዙና ኦፕሬሽን ትሁን እያሉ እያሉ እኛ የእግዚአብሔርን ቃል ነው የምንጠብቀው። በጣም ከሚገርማችሁ ነገር አይደለም ሐኪም ቤት ለመሄድና ወረፋ ለመያዝ፣ የእግዚአብሔርን ቃል ተደግፈን እግዚአብሔር ሰው እንደነገረን ልትወልድ 10 ደቂቃ ሲቀራት ነው ወደ ሐኪም ቤት ሄድነው። ሐኪም ቤት ስንሄድ ያለምንም ችግር ያለምንም ችግር በ10 ደቂቃ ውስጥ፣ ስሙ ይባረክ። በ10 ደቂቃ ውስጥ ከመድረሳችን በ10 ደቂቃ ውስጥ ቢታንያ የምትባል ልጅ ተወለደች። ስሙ ይባረክ። እግዚአብሔርን አመስግኑልኝ። ሁኔታን አትዩ፣ ሁኔታን አትዩ። እግዚአብሔር የሚላችሁን ስሙ። ስሙ ይባረክ። እዚህ ቤት ፈውስ አለ። እዚህ ቤት በረከት አለ። እዚህ ቤት የእግዚአብሔር ቃል አለ። እዚህ ቤት የመጣ ቋጠሯችሁ ይፈታል፣ እንቆቅላሻችሁ ይፈታል። ስለዚህ እግዚአብሔርን አመስግኑ።
Wow! ጌታን ባርኩ እስቲ።
ክብሩ ለኢየሱስ ይሆን። ሁሉን ያዘጋጀ ሁሉን የሰራ እግዚአብሔር ነው። Wow፣ የሚገርም ነው። እስቲ ያዝልኝ። ህፃኗ ደግሞ እንዴት ታምራለች! እዚህ ጋር እያየዋት አበሻ ናት። ትታያለች። እሷ ራሱ እያየች ፀጉሯ እንደኔ ድፍት ያለ። ኢየሱስ ጌታ ነው። Wow፣ በጣም እያየችኝ ነውና ተነብይባታለሁ። በጣም ቆንጆ ናት። እንደዚህ ነው የሚሆነው በቀሪው ዘመኗ ላይ ለኢየሱስ እየዘመረች ትኖራለች። ህይወቷ ሁሉ መዝሙር ይሆናል። በዚህች ብላቴና በኢየሱስ ክርስቶስም ሐዘናቸውን፣ መከራቸውን፣ በዚያ በኖሩበት ሀገር የነበራቸውን ትዝታቸውን ሁሉ ይረሳሉ። ከዚች ሕፃን የተነሳ እግዚአብሔር ሌላ በጀት ያዘጋጃል። ነፍሳቸው ያርፋል፣ ህይወታቸው ያርፋል። በኢየሱስ ክርስቶስም በኢየሱስ ከመደገፋቸው የተነሳ ደስታቸው ሙሉ ይሆናል። ከዚህ ቀን ጀምሮ ሁለንተናዊ በረከት በሷ ላይ ይጸልያል። በጌታ በኢየሱስ ክርስቶስም የእግዚአብሔር ኃይል የእግዚአብሔር ጸጋ በሷ ላይ ይሆን። ኢየሱስም በቁመት በጥበብ በሞገስ በሰውና በእግዚአብሔር ፊት እንዳደገ እንደዚሁ ያድጋል፣ ታድጋለች። ልጆቻችሁ በቤት ያሉት ሁሉ እንደዚሁ ያድጋሉ። በኢየሱስ ስም ይሆነ። አሜን። አሜን። አንቺ የምትይው ነገር አለ? ህፃኗን ለያዝልሽ ምንድን ነው የምትይው? Afaan Oromoodha ታውካ Afaan Oromoo jedhi.
Jalqaba gaafan mana yaalaatti akkas naan jedhan abdii kutadheen ture. Maaliif asii nama natti seenee na gaafatu hin qabu, nama na gargaaru hin qabu, bakka abdii kuteen ture. As dhufeen በሰላም ትወልጃለሽ አንተ ስትል በቃ ደስ ብሎን ወደ ቤት ገባ። ከዛ gaafichaa jalqabee በቃ abdii guddaan godhadhe yoona dhukkubees mana yaalaan deemu Waaqayyoon nan kadhadhan ture. ከዛ isaa booddee በቃ nagumaan nan deeme.
ልተርጉምላችሁ? አንድ ልተርጉምላችሁ። እዚህ በመመጣ ጊዜ ምንም አይነት ተስፋ አልነበረኝም። ሐኪሞቹ እንደዛ በሚሉበት ጊዜ ልክ አንተ በሰላም ትወልጃለሽ ካለኝ ጊዜ ጀምሮ ግን ውስጤ ተስፋ አድርጎ ወደ ቤት ገባ። ሰው እንኳን አልነበረኝም፣ እንደዚህ ምለው ሰው እንኳን አልነበረም። በኋላ ላይ ግን ከዛ ቀን ጀምሮ ተስፋ ነበረኝ። እግዚአብሔር ግን በሰላም እንድወልድ አደረገኝ ነው ያለችው። ከጎናችሁ ያለውን ሰው አሁን እኔ እንዲህ እንደታቀፍኩ አይታችኋል። ይሄ እኮ የቃል ፍጻሜ ነው። ቅድም ነግሬያችኋለሁ። ሰይጣን ምን እየሰበካችሁ እንደሆነ አስቡ። ምንም አልሆነም፣ ምንም እየተደረገ አይደለም ይልሃል አይደል? እንደዚህ መታቀፍ ግን ይሆናል። እግዚአብሔር የነገራችሁን ነገር እንዳቀፍኩኝ እኔ እንዳያስኩኝ እንደዚሁ ታቅፋላችሁ። በኢየሱስም ሆኗል። አሁን ኑሯችሁ ላይ እንዴት ናችሁ? እዚህ ከመጣችሁ በኋላ አንዳንድ ነገሮችን ሁሉ እግዚአብሔር ይናገር ነበረ።
አዎ።
እዛ ጋር ተቀምጣችሁ እንዴት ናችሁ አሁን ያለው ነገር ላይ?
አዎ። አሁን በጣም በኢኮኖሚም በጣም እያደግን ነው። መጀመሪያ እዛ ብዙ ነገር ትቼ ነው የወጣሁት። ብዙ ነገር ትተን ነው የወጣ ነው። እዚህ ከመጣን በኋላ መኪናም እንደገና ሌላ ገዛን።
መኪና ገዛ።
አዎ፣ እዛ ያለውን ረስቻለሁ አሁን እኔ።
አጨብጭቡ ለጌታ። እኔ ደግሞ እንደ እግዚአብሔር ሰው ልንገርህ፣ እዛ ያለው ተሽጦ ይመጣል።
አሜን።
እሰይ። ሌላም ልጨምርልህ፣ እዚህ ቤት ትገዛለህ አንተ።
አሜን።
በኢየሱስም አንድ ስፖርት ስጠኝ። እንደዚህ አድርገህ ይሄው ቤት ካርታ ሰጠው።
አሜን።
በኢየሱስም ተፈጸመ።
አሜን።
ሆነ በሉ እስኪ።